የመጻሕፍት ዓለም። ሽማግሌውና ባህሩ። ደራሲ አርነስት ሄሚንግዌይ፣ ተርጓሚ መስፍን አለማየሁ፣ ትረካ በየመጻሕፍት ዓለም ተዘጋጅቶ የቀረበ። ሽማግሌውና ባህሩ። ክፍል 2። ሰላም ውድ የቻናላችን ተከታታዮች፣ እንደምን ሰነበታችሁ? ሽማግሌውና ባህሩ የተሰኘው ትረካ ክፍል 2 እነሆ። ቻናላችንን subscribe ስለሚያደርጉ ከልብ እናመሰግናችኋለን። Like ያድርጉልን፣ ለወዳጅዎ ያጋሩን። የመጻሕፍት ዓለም። ጥቂት ቆይተው ሽማግሌው ቀና ሲሉ አሞራው ተመልሷል። እንደገና ክብ መስመሩን ተከትሎ ይንሳፈፋል። አሁን አሳ አገኘ አሉ ድምፃቸውን ከፍ አድርገው። ነገር ግን አንድም በራሪ ዓሣ ባህሩን በርቅሶ ወደ ላይ ሲፈናጠር አልታየም። በአካባቢው የተሰራጩ ሚጢጢ ዓሣዎችም አይታዩም። ብዙም ሳይቆይ አንድ ትንሽ ቶኖ ከውሃው ወጥቶ ወደ ላይ ከተምዘገዘገ በኋላ ተመልሶ ውሃው ውስጥ ተሰወረ። የቶኖው ገላ ብርማ ቀለም ከፀሐይዋ ብርሃን ጋር ይጣቀሳል፣ ያንጸባርቃል። ለጠቁና ሌሎች በርከት ያሉ ቶኖች ብቅ ጥልቅ ማለት ጀመሩ። ሁሉም ወደ አየር ከዘለሉ በኋላ ተመልሰው ውሃውን ቀርድደው ይሰጥማሉ። እንዲህ አድርገው ውሃውን ማመሳቸውና ወደ ሰማይ እምር ማለታቸው በአካባቢው ያሉትን ሚጢጢ ዓሣዎች ከበው ለማሳደድ ነው። ፍጥነታቸውን ካልጨመሩ በስተቀር አያመልጡኝም፣ እደርስባቸዋለሁ አሉ ሽማግሌው በሐሳባቸው። እያሰቡ ደግሞ ከፊት ለፊታቸው የሚካሄደውን ትርኢት በጥንቃቄ ያስተውላሉ። ቶኖቹ በዝላያቸው ትርምስ ባህሩን አረፋ አስደፍቀውታል። አሞራው ደግሞ በቶኖቹ ቱማታ በርግገው ወደ ላይ ብቅ የሚሉትን ሚጢጢ ዓሣዎች ለመጥለፍ ብሎ ደጋግሞ ይሞክራል። አሁንም አሁንም ቁልቁል ይወረወርና ውሃውን ጨልፎ ወደ ላይ ይመለሳል። አሞራው ትልቅ ረዳት ነው አለ ሽማግሌው። ልክ የዚያን ሰዓት በጀልባዋ ጭራ በኩል ወደ ውስጥ የተለቀቀው ገመድ በኃይል ተስቦ ሲወጠር እግራቸው ስር ተሰማቸው። ገመዱ እግራቸው ላይ አንድ ዙር ጠምጠም ተደርጎ ነበር። ቀልጠፍ ብለው መቅዘፊያዎቹን ጣሉና በእግራቸው ላይ ተጠምጥሞ ያለፈውን ገመድ አፈፍ አድርገው ወደ ላይ መጎተት ጀመሩ። የተያዘው አነስተኛ ቶኖ ከመንጠቆ ለመላቀቅ ሲፍጨረጨር ወደ ውሃው ይስባቸዋል። እርሳቸው ገመዱን አጥብቀው ወደ ላይ መጎተታቸውን ቀጠሉ።
ኃይል እየጨመሩ ገመዱን ወደ ጀልባው ባስገቡት ቁጥር የዓሣው መንቀጥቀጥና መርበትበት እየጨመረ ከመሄዱ ሌላ ሰማያዊ ቀለም ያለው ጀርባውና ወርቃማ ጎኖቹ ይታያቸው ጀመር። ትግሉ ለጥቂት ጊዜ ከተካሄደ በኋላ በሽማግሌው አሸናፊነት አበቃ። ትንሹን ቶኖ ከውሃው መንጭቀው አውጥተው ጀልባው ወለል ላይ ዘረሩት። የጥይት ቅርጽ ያለው ዓሣ በዚያ ጠራራ ፀሐይ ትልልቅ ዓይኖቹን አፍጦ በጎኑ እንደተጋደመ ጅራቱን ከጀልባዋ ጎኖች ጋር በእልህ ማላተሙን ተያያዘው። ሽማግሌው ቆመጣቸውን አነሱና ጭንቅላቱን አንድ ጊዜ መቱት። ጸጥ አለ። ስጋው ግን ለጥቂት ጊዜ እየተንቀጠቀጠ ቆየ።
አልባኩሬ፣
አሉ ሽማግሌው በጩኸት።
ስጋው በደንብ ከተበለተ ከሰርዲኖቹ ጋር ጥሩ መደለያ ይወጣዋል። ክብደቱም ደህና ነው። መቼም ከ5 ኪሎ በታች አይሆንም።
ለብቻቸው የማውራት ልምድ የተጠናወታቸው መቼ እንደሆነ በጭራሽ ትዝ አይላቸውም። በእርግጥ ድሮ ብቻቸውን በሚሆኑ ጊዜ ይዘፍኑ ነበር። በተለይ በተለይ በምሽት ጀልባቸው ውስጥ አድፍጠው ብቸኝነቱ ሲጠናባቸው የሚያውቁትን ዜማ ማንጎራጎር ይጀምራሉ። ድምፃቸውን ከፍ አድርገው ለራሳቸው ማውራት የጀመሩት ምናልባት ልጁ ከተለያቸው በኋላ ሊሆን ይችላል። ብቻ በውል የሚያስታውሱት ነገር ግን የላቸውም። ልጁ አብሯቸው በነበረበትም ጊዜ ውይይታቸው የተቆጠበ ነበር። አስፈላጊ ሆኖ እስካላገኙት ድረስ አይነጋገሩም። ሁለቱም ወደ ዝምታ ያፈገፍጋሉ። በሰፊው የሚያወሩት ማታ ማታ ወይም ማዕበል ሲይዛቸው ብቻ ነበር። በባህር ላይ ሳሉ ያለ ምክንያት መለፍለፍ በአካባቢው ልማድ እንደ ነውር ይቆጠራል። ሽማግሌው ደግሞ በዚህ አጥብቀው ስለሚያምኑ በባህር ላይ በሚቆዩ ጊዜ ዝምታን ያበዛሉ። አሁን ግን የአገር ልማድ በማፍረሳቸው የሚያወግዛቸውም ሆነ የሚታዘባቸው ሰው ባጠገባቸው ስለሌለ ሐሳባቸውን የሚተነፍሱት ድምፃቸውን ጎላ እያደረጉ ነው።
ለመሆኑ እንዲህ ብቻዬን ስለፈልፍ ሰዎች ቢሰሙኝ ምን ይሉ ይሆን? መቼም ያበድኩ ነው የሚመስላቸው
አሉና እንደገና ድምፃቸውን ከፍ አድርገው፣
ግን ምን ግዴ እብድ እንዳልሆንኩ አውቀዋለሁ። ሀብታሞቹማ በየጀልባቸው ውስጥ ቁጭ ብለው የሚያጫውቷቸውን ሬዲዮኖቻቸውን ይዘው እንደዛ አይደል የሚወጡት? ያውም ስለ ቤዝቦል ጨዋታ ሳይቀር የሚያወራቸውን። አሁን ግን ስለ ቤዝቦል ጨዋታ የማስብበት ጊዜ አይደለም
አሉ በሐሳባቸው።
በአሁኑ ሰዓት ማሰብ የሚገባኝ ስለ አንድ ነገር ብቻ ነው። ስለ ተፈጠርኩለት ነገር ብቻ ነው። እዚያ ማዶ ከሚቦርቁት ዓሣዎች በአካባቢው ደርሼ አንድ ትልቅ ግዙፍ ዓሣ ሳይኖር አይቀርም።
አያይዘውም
ይሄ የያዝኩት ከጓደኞቹ ተነጥሎ የሚባዝን መሆን አለበት።
ባሻገር የሚታየው አረንጓዴ ቀለም የመሬቱ ጠርዝ ቀስ በቀስ ከዓይን እየጠፋ ሄደ። ሰማያዊ ቀለም ያላቸው ኮረብቶች ግን ጫፋቸው ገና እየታየው ነው። ከአናታቸው ያረበበበት ነጭ ደመናዎች የበረዶ ቆብ ጭነው የተከፈሉ አስመስሏቸዋል። ፀሐይዋ እየገረረች በመሄዷ ሙቀቱ የሽማግሌውን ጀርባ ይጠብሳቸው ጀመር። በዚያ ላይ ጀልባቸውን ይቀዝፋሉ። ላባቸው አከርካሪያቸውን ተከትሎ ቁልቁል ሲንቆረቆር ይሰማቸዋል።
መቅዘፉን አቁሜ ጀልባዋ የውሃውን እንቅስቃሴ ተከትላ እንድትንሳፈፍ ማድረግና እኔም ትንሽ ማሸለብ እችል ነበር። እንዴት ላደርግ
አሉ በሐሳባቸው።
ባይሆን ከእንቅልፌ እንዲቀሰቅሰኝ ገመዱን ሸምቅቆ ሰርቼለት አውራ ጣቴ ላይ አስረዋለሁ። ግን ምን ያደርጋል፣ አሳ የሚሉ ከያዝኩ 85ኛ ቀኔ ነውና መዘናጋት አያስፈልገኝም። ዕለቱን በደንብ ልጠቀምበት ይገባኛል። እንደምንም ብዬ ደህና አሳ መያዝ አለብኝ
አሉ በሐሳባቸው። እያሰቡ ደግሞ አይኖቻቸውን ውሃው ውስጥ ወደ ለቀቋቸው ገመዶች ሲያነጣጥሩ አንደኛው ገመድ ላይ አለፍ አለፍ እያሉ አግድም ከታሰሩት ጭን ገመዶች አንደኛው ወደ ውስጥ ሲጠልቅ ተመለከቱት።
እም እር
አሉ። ፈጠን ብለው መቅዘፊያዎቻቸውን በመልቀቅ ገመዱን ለቀም አድርገው በቀኝ እጃቸው አውራ ጣትና አመልካች ጣት መሃል ፈጥርቀው ገመዱን ያዙት። ነገር ግን እንደገመቱት ገመዱ አልተወጠረም ወይም ወደ ታች አልተሳበም። አያያዛቸውን ላላ አደረጉት። ጥቂት ቆይቶ ገመዱ ወደ ታች ሲጎተት ተሰማቸው። እንደገና ጎተቱት። ነገሩ የሙከራ የፍተሻ አይነት እንጂ የመፈታተንና ኃይል የተሞላበት አይደለም። ምን እንደሆነ ለማወቅ አልተሳናቸውም። ማርሊን ሆዬ 100 ፋቶም ጥልቀት ውስጥ ሆኖ መንጠቆው ላይ የተሰገሰጉትን ሰርዲኖች እየኮመኮመ መሆኑን ወዲያው ተረዱ። ገመዱን ወደ ግራ እጃቸው በጥንቃቄ አዛወሩና ላላ አድርገው ያዙት። አሁን ገመዱ በጣቶቻቸው መሃል እየተንሸራተተ ነው። ዓሣው የተያዘ መሆኑን ሳይረዳ እስካሻው ጥልቀት ድረስ እንዲስበው ይህንን ለማድረግ ያመቻቹታል።
በል እንጂ ጌታው ዓሣ፣ የቀረቡልህን ሰርዲኖች ችላ አትበላቸው። አይዞህ ቀስቅስ። ኧረ እባክህ ሞክር፣ ነውር አይደለም እንዴ? ለአንተ እኮ ነው የቀረቡት። ደሞ እንዴት ትኩስ መሰለ። መቼም ቀኑን ሙሉ እዚያ ቅዝቃዜና ዳፍንት ውስጥ ሳይሞረሙርህ አይቀርም። እና እኮ በል ጉብዝናዬን ሳትንቅ ትንሽ ቀመስ አድርገው
አሉ ሽማግሌው በሐሳባቸው። የያዙት ገመድ በመጠኑ ሳብ ሲደረግ ተሰማቸው። ወዲያው አከታትሎ አንድ ጊዜ በኃይል ተጎተተ። ከሰርዲኖቹ አንደኛው ከመንጠቆ ላይ በቀላሉ አልላቀቅ ስላለው በጉልበት ሲመነጭቀው መሆን አለበት። ከዚህ በኋላ ግን ሁሉም ነገር ጸጥ አለ።
አይዞህ
አሉ ሽማግሌው ድምፃቸውን ከፍ አድርገው።
አይዞህ በልኮ እንደገና ተመለስና መዓዛቸውን አሽትተው። እንዲህ እንዳይመስሉህ ድንቅ ናቸው። ሰርዲኖቹን አጣጥመህ ስታበቃ የቶኖ ክትፎ ደግሞ አለልህ። ቀዝቀዝ ብሎ ሲጣፍጥ አይጣል ነው፣ ጣት ያስቆረጥማል እኮ። በል አይዞህ አትፍራ። ወገኛ ደሞ የምን መሽኮርመም ነው? ኧረ ሰው እንዳይሰማ ለምኑ ብለህ ነው? የሚያይህ የለ። ይልቅ ሞኝ አትሁን። በግላጭ ሲገኝ እንክት አድርገህ መብላት ነው።
ገመዱን ባውራ ጣታቸውና በአመልካች ጣታቸው መሃል አንቀው እንደያዙ እንቅስቃሴውን ያዳምጣሉ። አልፎ አልፎ ደግሞ በጀልባዋ አፍንጫና ጭራ እንዲሁም በጎንና በጎኗ በኩል ወደ ውሃው የተለቀቁትን ገመዶች ይማትራሉ። ምናልባት ዓሣው የጀመረውን ትቶ ወደ እነሱ ካመራ በሚል ተጠራጥረው ትንሽ እንደቆዩ የመጀመሪያውን የመሰለ ለዘብ ያለ ጉተታ ተሰማቸው።
አሁን ወደ አፉ ሊያስገባው ነው
አሉ ሽማግሌው ድምፃቸውን አጉልተው።
አምላኬ እባክህ መንጠቆውን ደህና አድርጎ እንዲጎርሰው እርዳው
ዓሣው ግን የተመኙትን አልፈጸመም። ከናካቴው ከአካባቢው ሄደ። የሚሰማ ነገር ጭራሽ ጠፋ። ጸጥታ ብቻ።
አይደረግም፣ አይደረግማ፣ ጨክኖ ትቶ አይሄድም
አሉ ሽማግሌው።
ክርስቶስ ምስክሬ ነው። ታላበደ በቀር ይህን መሳይ ማዕድ ጥሎ አይሄድም። እንዲያው ትንሽ ዞር ዞር ብሎ ሊመለስ ይሆናል። ማን ያውቃል? ምናልባት ተዚህ ቀደም ተይዞ ያመለጠ ሊሆን ይችላል። እና ያቺ ትዝ እያለችው ይሆናል ዳርዳር የሚለው።
ወዲያው እንደ በፊቱ ለዘብ ያለ ስበት ተሰማቸው። የሽማግሌው ስጋት በደስታ ተተካ።
መቼ አጣሁት? አውቄዋለሁ። ትንሽ ተዟዙሮ ሊመለስ ብሎ ነው። አሁን በደንብ ይጎርሰዋል
አሉ። ገመዱን በመጠኑ ጎተት ሲያደርገው ተሰማቸው። ልባቸው ጮቤ መምታት ከጀለው። በማከታተልም እጅግ ከፍተኛ ኃይልና ከቶም የማይታመን አይነት ክብደት ወደ ታች መዘናቸው። የዓሣው ክብደት ነው። እንደ ተመኙት ሆነላቸው ማለት ነው። መንጠቆውን ሙሉ በሙሉ ጎረሰው። ሽማግሌው ከመቅጽበት ገመዱን ወደ ውሃው ውስጥ መልቀቅ ጀመሩ። ቁልቁል ቁልቁል፣ አሁንም ቁልቁል። ገመዱ እንዳይወጠር ከሁለት የመጠባበቂያ ጥቅሎች አንደኛውን እየተረተሩ ቁልቁል ለቀቁት። ገመዱ በጣቶቻቸው መሃል እየተጥመለመለና ቆዳቸውን እየሞዠቀ ሲንሸራተት ከውሃው በታች ያለው ክብደት ቁልቁል ሲመዝናቸው ይሰማቸዋል።
ምን አይነት ሐሳብ ይሆን ነው ጃል? ይሄን የመንጠቆ አፉ ውስጥ የተሰነቀረው አግድም ይሆናል። አሁን እንግዲህ ወዲያና ወዲህ እዟዟራለሁ ሲል አንድያውን በደንብ ይቀረቀርበትና ያርፈዋል
አሉ በሐሳባቸው። ይሄኛውን ሐሳባቸውን ድምፃቸውም አጉልተው በመናገር ፈንታ ለራሳቸው ብቻ በሆዳቸው የተነፈሱበት ያለ ምክንያት አልነበረም። አንድን ጥሩ ነገር ይሆናል በማለት አስቀድሞ ከተናገሩት ሳይሳካ ይቀራል የሚል እምነት ነበራቸው። ወጥመዳቸው ውስጥ የገባው ዓሣ የቱን ያህል ግዙፍና ትልቅ እንደሆነ ገምተዋል። የቶና ሥጋ የተደረደረበት መንጠቆ አፉ ውስጥ አግድም ተቀርቅሮበት እሱ ሲወራጭ ወለል ብሎ በዓይነ ሕሊናቸው ታያቸው። ነገር ግን የተማከሩ ይመስል ልክ በዚያው ቅጽበት ዓሣው ማናቸውን እንቅስቃሴ አቆመና ጸጥ አለ። ክብደቱ ግን አሁንም ይሰማቸዋል። በእጃቸው ከያዙት ገመድ ጫፍ ቁልቁል ይመዝናቸዋል። እንዲያውም ከበፊቱ ትንሽ የጨመረ መሰላቸው። ቀልጠፍ ብለው ገመዱን ለቀቅ በማድረግ አያያዛቸውን አጠበቁት። የዓሣው ክብደት እየጨመረ ከመሄድ በላይ ቁልቁል እየጠለቀ እየራቀ ሲሄድም ይሰማቸዋል። ዓሣው ገመዱን እየሳበ እመቀመቃት በወረደ መጠን ገመዱ አልቆ እንዳይወጠር በአንድ ፊት በቀኝ እጃቸው የያዙትን ገመድ ለቀቅ ለቀቅ እያደረጉ በሌላ በኩል ደግሞ የኋሊት ለጠጥ በማለት የሁለቱን የመጠባበቂያ ጥቅል ገመዶች ጫፍና ጫፍ በግራ እጃቸው ስበው በሌሎች ሁለት ጥቅል የመጠባበቂያ ገመዶች ሸምቀቆ ውስጥ አስገብተው ቋጠሩት። ይህም ሆኖ በቀኝ እጃቸው ከያዙት ዓሣው የተጠመደበት ገመድ ሌላ እያንዳንዳቸው 40 ፋቶም ጥልቀት ድረስ ሊወርዱ የሚችሉ 3 ጥቅል ተጨማሪ የመጠባበቂያ ገመዶች ነበሯቸው።
በል እኮ ደህና አድርገህ አስገባው። በላት ሰስትለት። ሁሉም ላንተው ነው የተዘጋጀው። አየህ፣ የመንጠቆው ጫፍ በቀጥታ ልብህ ላይ ይሻጥና በቀላሉ ይገላግልሃል
አሉ በሐሳባቸው።
ደሞ ቀስ እያልክ ወደ ላይ ብቅ ብትልልኝ ሃርፑኔን ደህና አድርጌ በቀብቅብሃለሁ። ማዕድ ላይ መቀመጡ ግን ይብቃህ እባክህ። አሁን ነው እንግዲህ
አሉና ሽማግሌው በጩኸት እጆቻቸውን በፍጥነት እያፈራረቁ ገመዱን ባለ በሌላቸው ኃይል ወደ ላይ መሳብ ጀመሩ። ምንም ብቅ ያለ ነገር የለም። ዓሣው ቀስ በቀስ ከጀልባዋ እየራቀ መጓዝ በመጀመሩ ሽማግሌው እንዳሰቡት አንዲት ጋት እንኳን ከውሃው ሊያወጡት አልተሳካላቸውም። ለትልልቅ ዓሣዎች ማጥመጃ እንዲሆኑ ታስቦ የተዘጋጀውን ጠንካራ ገመድ ወጥረው ለመያዝ እንዲረዳቸው በማለት ጀርባቸው ላይ አጋደሙት። ዓሣው እየራቀ በሄደ መጠን ገመዱ በጣም ተወጠረ። በተወጠረ ቁጥር ደግሞ በላዩ ላይ እንደ ጤዛ ጉች ጉች ያሉ የውሃ ነጠብጣቦች ይፈናጠሩ ጀመር። ጥቂት የመንሳጠጥ ድምፅ ተከተለ። ሽማግሌው በደንብ ለመወጠር እንዲረዳቸው ወደ ኋላ ለጠጥ ብለው ገመዱን አጥብቀው ይዘዋል። አንዳንድ እያለች ጀልባዋ መንቀሳቀስ ጀመረችና ወደ ሰሜን ምዕራብ ጉዞዋን ተያያዘችው። ዓሣው ቀጥ ብሎ መዋኘቱን ቀጠለ። ጀልባዋና ሽማግሌውም በረጋው ውሃ ላይ ተከትለውት ይንሳፈፋሉ። ሌሎቹ ገመዶች በዓሣ መደለያዎች ከብደው ውሃ ውስጥ እንደተጣሉ ናቸው። በዝምታ ከመጎተት በስተቀር ሊደረግ የሚችል ነገር አልነበረም።
ልጁ አብሮኝ ቢኖር እንዴት ጥሩ ነበር
አሉ ሽማግሌው ድምፃቸውን ከፍ አድርገው።
እንዲህ በዓሣ እየተጎተትኩ ያለ ፍላጎቴ የትም አልወሰድም ነበር። ገመዱን በኃይል ወጥሬም እንቅስቃሴውን ባልተሳነኝ ነበር። ግን በዚህ ጉልበቴ በአንድ አፍታ ነው በጣጥሶ የሚጥለኝ። ስለዚህ የሚያስፈልገውን ያህል ገመድ ከመጠባበቂያው ጥቅል እየለቀኩለት ይዤው ቆያለሁ እንጂ መላቀቅ መቼም ዘበት ነው። ሊያውም ወደ ውስጥ ለመውረድ አለመፈለጉ ራሱ ተመስገን ነው። እንዲያው ግን ወደፊት በመጓዝ ፈንታ ቁልቁል ወደ ውሃው ውስጥ መውረድ ቢመርጥ ኖሮ ምን አባቴን ነበር የማደርገው? እኔ እንጃ። ደግሞስ ውሃው ውስጥ እንዳለ ቢሞት። ያም ቢሆን በበኩሌ የማውቀው ነገር የለም። በእርግጥ መቼም ዝም ብዬ አላየውም። ካሉኝ ብዙ አማራጮች መሃል አንዱን መፈጸሜ አይቀርም።
ሽማግሌው አንድ ጊዜ በጀርባቸው ላይ ተጋድሞ በማለፍ ጋደድ ብሎ ወደ ውሃው ውስጥ የሚሰወረውን ገመድ፣ ሌላ ጊዜ ደግሞ ያለ ፍላጎታቸው ወደ ሰሜን ምዕራብ የምትነጉደውን ጀልባ በየተራ ይመለከታሉ።
ይህ ድርጊት በራሱ ይገለዋል
ሲሉ አሰቡ ሽማግሌው።
መቼም ይህንን ዝንተ ዓለም ሲፈጽመው ሊኖር አይችልም። ዓሣው ግን የዋዛ አይደለም።
ሽማግሌው ይህን ሐሳባቸውን ካብላሉት ከ4 ሰዓታት በኋላ ዓሣውም ጀልባዋን እየጎተተ ወደ ታላቁ ባህር እምብርት በጥንካሬ መዋኘቱን እንደቀጠለ ነበር። ሽማግሌውም ፍንክች አላሉ። ገመዱን ጀርባቸው ላይ እንዳጋደሙ በቁርጠኝነት ጀልባዋ ላይ ተገትረዋል።
የያዝኩት ልክ እኩለ ቀን ላይ ነው፣ ግን እስካሁን ድረስ አይኑን አላየሁትም።
ዓሣውን ከመያዛቸው ቀደም ብሎ የሰሌን ባርኔጣቸውን ወደ ታች ሳብ አድርገው ጆሮ ግንዳቸው ድረስ አውርደውት ስለነበር ግንባራቸውን እየቧጠጠ ያስቸግራቸው ጀመር። በዚያ ላይ የውሃ ጥሙ መጣ።
ገመዱን ላለማነቃነቅ በጣም እየተጠነቀቁ በዝግታ ወለሉ ላይ ተንበረከኩና የተቻላቸውን ያህል ወደ ጀልባዋ አፍንጫ በመጠጋት የውሃ ጠርሙሳቸውን በአንድ እጃቸው አነሱት። ቡሹን ከፍተው አንዴ ተጎነጩና እዚያው ደገፍ ብለው እረፍት አደረጉ። እንቅስቃሴ ሳያበዙ በዝግታ ሸተት እያሉ ወደ ጀልባዋ መሃል ተሸጋገሩና በተጋደመው ተራዳ ላይ ተቀመጡ። እስከ መጨረሻው ሳይበገሩ ለመቋቋም እንጂ በሐሳብ ላለመጠመድ መታገል ያዙ። ብዙም ሳይቆዩ ወደ ኋላ ገልመጥ ብለው ተመለከቱ። መሬት የሚባል ነገር አይታያቸውም።
መሬት ታየ አልታየ ምንም ለውጥ አያመጣም
አሉ በሐሳባቸው።
ቢመሽም ከሃቫና ከተማ የሚፈካውን የብርሃን ወጋገን እየተከተልኩ ወደ ደቡብ ማምራት እችላለሁ። ጊዜውም ገና ነው። ፀሐይዋም ገና 2 ሰዓት ያህል ይቀራታል። እስከዚያ እሱም ብቅ ይልልኝ ይሆናል። ከዘገየም ጨረቃዋ ስትወጣ አብሮ ይወጣ ይሆናል። ግፋ ቢል ደግሞ ነገ ጠዋት ተመልሳ ከምትወጣዋ ፀሐይ ጋር አብሮ መከሰቱ አይቀርም። ደግነቱ እኔም እስካሁን ደህና ነኝ፣ ጉልበቴም እንዳለ ነው። ደህና የሚያወላዳ ይመስለኛል። እሱ እንጂ በመንጠቆ ተሰቅዞ የሚቃትት እኔም ማምን አለብኝ። ግን እንዲያው ለነገሩ ምን አይነት ሐሳብ ይሆን ነው እንዲህ ከነጀልባ ያንጠልጥሎኝ ሊከንፍ የቻለ? አቤት የጉድ ቀን የጉድ ነው። ወጥቶ አይቼው መቼም ይሄን የአፉን መንጠቆ ላይ ግጥም አድርጎ ዘግቶት መሆን አለበት። ግን ባየው እንዴት ደስ ይለኝ ነበር። ተፋላሚ ምን መሳይ እንደሆነ ለአንድ አፍታ እንኳን ባየው ምንኛ ጥሩ ነበር።
ሽማግሌው የከዋክብቱን አቀማመጥና አቅጣጫቸውን በማየት ዓሣው ቀን የያዘውን መስመር አለመለወጡን ተገነዘቡ። ሌሊቱን በሙሉ በዚያው ቀጠለ። ፀሐይዋ ከጠለቀች በኋላ አየሩ በመቀዝቀዙ ቀን ሽማግሌውን ሲያጠምቃቸው የዋለው ላብ ጀርባቸው፣ ክንዶቻቸውና እግሮቻቸው ላይ ተጋገረ። ለዓሣ መደለያነት የሚያውሏቸውን ሰርዲኖችና ቁርጥራጭ ሥጋ የሚያስቀምጡበትን ሳጥን የሚሸፍኑበትን ኬሻ ቀኑን ሙሉ አስጥተውት ውለው ደርቆላቸው ስለነበር አንገታቸው ላይ ጠመጠሙና ወደ ኋላ አሳልፈው ጀርባቸው ላይ ጣል አደረጉት። ቀስ ብለውም በትከሻቸው አቋርጦ በተጋደመው ገመድ ስር ጎዘጎዙት። ገመዱ በአካላቸው ላይ ማስከተል የጀመረው የህመም ስሜት ቀነስ በማለቱ መጠነኛ ምቾት ተሰማቸው።
በዚህ አይነት እስከቀጠለ ድረስ እኔም እሱም ምንም የምንደራደረው ነገር እንደማይኖር ግልጥ ነው
አሉ ለራሳቸው። በሌሊቱ ጉዟቸው ወቅት አንድ ጊዜ ከተቀመጡበት ተነስተው በጀልባዋ ጎን በኩል ሽንታቸውን ከሸኑ በኋላ የሚሄዱበትን አቅጣጫ ለመለየት እንዲረዳቸው ከዋክብቱን ቀና ብለው ተመለከቷቸው። ፍጥነታቸው ቀንሶ ጉዟቸው በዝግታ ሆኗል። የሃቫና ከተማ የብርሃን ወጋገን እምብዛም ደምቆ አይታይም። ጥቁሩ ሰማይ ወደ ምስራቅ አቅጣጫ እያመሩ መሆኑን ጠቁሟቸዋል።
አሃ፣ የሃቫና ብርሃን እየተሰወረ እኛም ወደ ምስራቅ በመጓዝ ላይ ነን ማለት ነው
አሉ በሐሳባቸው። ሌሎች ሐሳቦች ተከታትለው ተረባረቡባቸው። ስለ ቤዝቦል ጨዋታ፣ ስለ ዓሣ፣ ስለ ዓሣ ማስገር ሙያ። ትንሽ ቆይተው
ወይ ነዶ፣ ልጁ አብሮ ቢኖር እንዴት ጥሩ ነበር
አሉ ድምፃቸውን ከፍ አድርገው።
ወይ ነዶ፣ ልጁ አብሮ ቢኖር እንዴት ጥሩ ነበር። እያገዘኝ ይህንንም ጉድ ያይ ነበር። ማንም ሰው ቢሆን በሽምግልና ዕድሜው ብቻውን መሆን የለበትም። ግን ምን ያደርጋል? ግን ምን ላድርግ? ልጁን ማስቀረት ከአቅሜ በላይ ሆነብኝ።
ለማንኛውም በዚህ ትግል እንዳልሸነፍ ጉልበቴን በደንብ መጠበቅ አለብኝ። ፍላጎትህ ይነስም ይብዛ፣ ጠዋት ቶኖውን ልትበላ እንደሚገባ ማስታወስ አለብህ፣ እንዳትረሳ
አሉ ራሳቸውን ለራሳቸው። ስንት እንደሆነ ለይተው በማያውቁት ሰዓት ላይ ሁለት ፖርፖይዞች ጀልባዋን ተጠግተው ሲዳሩ ሰሟቸው። የወንዱንና የሴቷን ትንፋሽ ለይተው ያውቁታል።
ግሩም ፍጥረታት
አሉ ሽማግሌው።
ሲጫወቱ ሲቃለዱና ሲፋቀሩ ለጉድ እኮ ነው። እንደ በራሪዎቹ ዓሣዎች እነርሱም ወንድሞቻችን ናቸው።
በመንጠቋቸው ተሰንጎ ስለተያዘው ትልቅ ዓሣ ሐዘን ይሰማቸው ጀመር።
ለየት ያለ ግሩም ዓሣ ነው። በዚያ ላይ ዕድሜው ስንት እንደሆነ ማንም አያውቅም።
ሐሳብ በሐሳብ ሆኑ።
እኔ መቼም በዕድሜ ሙሉ እንዲህ ያለ ጠንካራና ነገረ ሥራው ሁሉ ልዩ የሆነ ዓሣ አጋጥሞኝ አያውቅም። ምናልባት ወደ ላይ ዘሎ ብቅ አለ ማለቱ የብልህነት ሳይሆን ይቀራል። ግን ዝላይ ቢጀምር ወይም በኃይል ሊሸምጥጥ ቢል በቀላል ድራሹን ባጠፋው ነበር። ግን ካሁን ቀደም ምናልባት በሌሎች ዓሣ አጥማጆች መንጠቆ እየተያዘ በማምለጥ ሰፊ ልምድ ያዳበረም ሊሆን ይችላል። እናም ከኔ ጋር የሚያደርገውን ትግል በዚህ መልክ ማካሄዱን የመረጠው ከዚሁ ልምዱ በመነሳት ይሆናል። ግን እስከ መጨረሻው ሊቋቋመው ቆርጦ የተነሳው የዛሬው አጥማጁ አንድ ብቻ መሆኑን አያውቅም። ሰውየው ሽማግሌ መሆኑንማ በጭራሽ አይጠረጥርም። ግን ትልቅ ዓሣ መሆን አለበት። በዚህ ግዙፍነቱ ላይ ስጋውም ጥሩ አይነት ከሆነ በቃ በአንድ ቀን አሻረኝ ማለት ነው። መንጠቆው ላይ ተንደርድሮ የቀረበለትን ምግብ እንደ ወንድ ተጋብዞ ጀልባዋንም የሚጎትታት ልክ እንደ ወንድ ነው። ሽብርና ድንጋጤ ብሎ ነገር ሲያልፍም የማይነካው ልበ ሙሉ ዓሣ ይመስላል።
አንድ ጊዜ ሁለት ማርሊኖች አግኝተው አንዱን አጥምደው ሳለ የገጠማቸው ሁሉ ትዝ አላቸው። ወንድና ሴት ነበሩ። ምግብ ሲያገኙ ሴቷ ቀድማ እንድትበላ ማድረግ የወንዱ የተፈጥሮ ባህሪ በመሆኑ ያን ዕለትም ቅድሚያውን ይሰጣታል። ሴቷ ማርሊ በመብቷ ተጠቅማ ለመመገብ አፏን ስትከፍት የሽማግሌው መንጠቆ ይሰነቀርባታል። በድንጋጤና በብስጭት እየተወራጨች በኃይል መታገል ትጀምራለች። ማሸነፍ ግን አልሆነላትም። የሚበቃትንና የምትችለውን ያህል ስትወራጭና ስትንፈራገጥ ከቆየች በኋላ እየደከመች ትሄዳለች። ሆኖም በዚያ የፈተናና የጻሯ ወቅት ወንዱ ማርሊን ለአንዲት ቅጽበት እንኳን ከአጠገቧ አልተለየም ነበር። የተያዘችበትን ገመድ አንዴ በላይ አንዴ በታች እያቋረጠ በጭንቀት ይዞራታል። ወደ ላይ ስትንሳፈፍ እሱም አብሯት ብቅ በማለት ይቁነጠነጣል። በጣም ቅርቧ ስለነበር በመጠኑም ሆነ በቅርጹ ማጭድ በሚመስለው ጭራው ገመዱን ይቆርጠዋል በማለት ሽማግሌው ክፉኛ ሰግተው ነበር። በመጨረሻ በሃርፑ ወጓትና ቆዳዋ የመስታወት ጀርባ የሚቀባውን ቀለም እስኪመስል ድረስ በዱላቸው አናቷን በመቀጥቀጥ ካዝለፈለፏት በኋላ ያኔ ከልጁ ጋር ተጋግዘው ጀልባዋ ላይ እስካጋደሟት ድረስ ወንዱ ማርሊን ካጠገቧ ልውስ አላለም ነበር። ወዳጁ ከውሃው ከወጣችም በኋላ ተስፋ አልቆረጠም። የጀልባዋን ጥግ ይዞ እዚያው ሲልከሰከስ ቆየ። በኋላ ግን ገመዳቸውን እየሰበሰቡ ዕቃዎቻቸውን መከቸም ሲጀምሩ አንድ ጊዜ እምር ብሎ ከውሃው በመውጣት ወደ ላይ አሻቀበና ወዳጁ ያለችበትን ለአፍታ አየት አድርጎ ተመልሶ ወደ ባህሩ ጠለቀ። እስከ ዛሬ ከሽማግሌው ዓይነ ሕሊና ያልጠፋ በጣም ቆንጆ ማርሊን ነበር።
ብቻ በአጠቃላይ ሁኔታው በጣም የሚያሳዝን ነበር
አሉ ሽማግሌው በሐሳባቸው።
ልጁ እንኳ የቱን ያህል ነበር ያዘነው። ግን ምን ያደርጋል፣ ጀልባዋ ላይ የተዘረጋችውን ሴት ማርሊን ስለፈጸምነው ሁሉ ይቅርታ ከጠየቅናት በኋላ አጣድፈን በለትናት። ልጁ አሁንም አብሮኝ ቢኖር ምንኛ መልካም ነበር
አሉና ጎላ ባለ ድምፅ የጀልባዋን አፍንጫ ደገፍ ብለው ተቀመጡ። ወደ መረጠው አቅጣጫ ይዟቸው የሚኖግደው ዓሣ ትንግርታዊ ጥንካሬ ትከሻቸው ላይ በተጋደመው ገመድ ያለማቋረጥ ይሰማቸዋል።
የእርሱ ምርጫ ከማናቸውም አደጋና ወጥመድ ርቆ በጨለማው ከርሰማይ በሰላም መኖር ነበር
አሉ ሽማግሌው በሐሳባቸው።
የእኔ ምርጫ ደግሞ ከሰዎች ሁሉ ርቄ ተጉዤ አደፈጠበት ድረስ ሄጄ እርሱን መያዝ ነበር። ይኸው አሁን ሁለታችንም ተገናኘን፣ ተገናኝተንም ተጣመርን። እነሆም ከእኩለ ቀን አንስቶ እንደ ተቆራኘናለን። ደሞ ብቻችንን ነን። ሁለታችንም ረዳት ወይም አጋዥ የለንም። ምናልባት ዓሣ አጥማጅ መሆን አልነበረብኝም ይሆን
አሉ አሁንም በሐሳባቸው።
ግን ያለ ጥርጥር የተፈጠርኩት ለዚሁ ነው። ጠዋት ጀንበር እንደሰረቀች ቶናውን መብላት እንዳለብኝ ማስታወስ ይኖርብኛል።
ውድቅት ላይ ከበስተጀርባቸው በኩል ውሃው ውስጥ ከተለቀቁት ገመዶች በአንደኛው መንጠቆ ላይ የተሰገሰጉትን የመደለያ ምግቦች የሆነ ነገር መንትፎ ወሰዳቸው። ገመዱ ላይ አግድም የተቋጠረው ቀጭን እንጨት ተሰበረና ገመዱ በጀልባዋ ጠርዝ እየተንሸራተተ ቁልቁል መውረድ ጀመረ። ሽማግሌው ቀልጠፍ አሉና ትከሻቸው ላይ የተጋደመውን ገመድ በአንድ እጃቸው አጥብቀው ይዘው ወደ ውሃው እየተግተለተለ በመግባት ላይ ያለውን ገመድ ከጀርባው ከጀልባዋ እንጨት ጋር አጣብቀው ያዙት። እንደገና ቀረብ የሚላቸውን አንድ ሌላ ገመድ ቆረጡና የሁለቱን ጫፎች በአንድነት ቋጠሯቸው። ይህንን ሁሉ በአንድ እጃቸው ብቻ ሲያከናውኑ ችሎታና ቅልጥፍናቸው ለጉድ ነበር የሚታየው። አንድ እግራቸውን ገመዶቹ ጥቅል ላይ አሳርፈው ወጠሩትና ቋጠሮውን አጠበቁት። አሁን 6 ጥቅል የመጠባበቂያ ገመድ ቀራቸው። መንጠቆው ላይ የነበሩትን ስጋዎች የወሰደው ማን እንደሆነ ለማወቅ ግን አልቻሉም። ግራ ገባቸው።
ምናልባት ሌላ ማርሊን አሊያም ሻርክ ሊሆን ይችላል። ግን እንዴት ሳልሰማው ቀረው? ልጁ አብሮኝ ቢሆን እንዴት ጥሩ ነበር
አሉ ድምፃቸውን ዘለግ አድርገው። በጨለማው ውስጥ ገመዶቻቸውን በማስተካከል ላይ እንዳሉ ዓሣው ድንገት ኃይለኛ እንቅስቃሴ አደረገና ወደ ታች ጎተታቸው። በዚሁ ጦስ ገመዱ ካይናቸው ትንሽ ዝቅ ብሎ ቆረጣቸው። ደማቸው በጉንጫቸው አቋርጦ ቁልቁል ወርዶ አገጫቸው ላይ ከመድረሱ በፊት ረግቶ ቆመ። እንደምንም የሚያስተካክሉትን አስተካክለው ሲያበቁ ወደ ጀልባዋ አፍንጫ ተመልሰው እንጨቱን ተደግፈው አረፍ አሉ። ጀርባቸው ላይ ጣል ያደረጉትን ጆንያ አስተካከሉና ገመዱን ወደ ሌላው ትከሻቸው በጥንቃቄ አዛወሩት። ዓሣው ወደፊት እየሳበ ሲውዘገዘግ ይሰማቸዋል። አንዱን እጃቸውን ወደ ውሃው ሰደድ አድርገው የጀልባዋን እንቅስቃሴ ለማዳመጥ ሞከሩ።
ግን ቅድም እንዲያ በኃይል የጎተተኝ ለምን ይሆን?
ራሳቸውን ጠየቁ። ምናልባት ገመዱ ኮረብታ በሚያክለው ትከሻቸው ላይ ተንሸራቶ ይሆናል።
መቼም እኔን ጀርባዬን የሚያመኝን ያህል የእሱን ጀርባ የሚያመው አይመስለኝም። ግን የቱንም ያህል ግዙፍ ቢሆን ይችን ጀልባ መቼም መቼም ለዘላለሙ ሲጎትታት አይኖር። አሳ
አሉ ድምፃቸውን ከፍ አድርገው በለሰለሰ አነጋገር።
ነፍሴ እስከምትወጣ ድረስ እንደማለቅህ እንድታውቀው። ምን እኔ ብቻ እሱም የሚለቀኝ አይመስለኝም
አሉ ሽማግሌው እንደገና በሐሳባቸው። እንቅልፍ የሚባል ባይናቸው ሳይዞር ቁጭ እንዳሉ ንጋትን መጠባበቅ ጀመሩ። አየሩ በጣም እየቀዘቀዘ በመሄዱ ምናልባት ትንሽ ቢሞቀኝ ብለው ወደ ጀልባዋ ግድግዳ በጣም ተጠግተው ተቀመጡ። የእሱን ያህል መቋቋም አይሳነኝም አሉ አሁንም በአእምሯቸው። ጀልባዋ ቀጥ ብላ መጓዟን ቀጥላለች። የፀሐይዋ ጫፍ በሽማግሌው የቀኝ ትከሻ ትይዩ ብቅ አለ።
አሃ፣ አጅሬ አቅጣጫውን ለውጦ ወደ ሰሜን አቅንቷል ማለት ነው
አሉ።
የንፋሱና የባህሩ እንቅስቃሴ ግን ወደ ምስራቅ ነበር የሚወስደን። ለእኔ የሚበጀው ያንን ቢከተል ነበር። ለማንኛቸውም እየተዳከመ በመሄድ ላይ መሆኑን ያመላክታል።
ፀሐይዋ በደንብ እየወጣች ስትሄድ ዓሣው እንደገመቱት እየደከመ አለመሆኑን ተገነዘቡ። ግን ሌላ አንድ ነገር ደግሞ አስተዋሉ። የገመዱ አቀማመጥ ዓሣው ወደ ላይ ከፍ እያለ መምጣቱን የሚያመለክት አይነት ነበር። ይህ ሁኔታ ግን ከውሃው ወጥቶ ይዘላል ማለት ሊሆን አይችልም። መቼም ስለዚህ ሁኔታ ሙሉ በሙሉ እርግጠኛ መሆን ቢያዳግትም ያደርገዋል ብሎ መጠራጠር ይገባል።
እባክህ አምላኬ እንዲዘል አድርገው። ልቆጣጠረው የምችልበት ለእርሱ የሚሆን በቂ ገመድ እንደሆነ አለኝ። ምናልባት ገመዱን በይበልጥ ብወጥረው የሕመም ስሜት ቢጤ ይፈጥርበትና እንዲዘል ያደርገው ይሆናል
የሚል ሐሳብ ተጸነሰባቸው። ገመዱን ሳብ በማድረግ ውጥረቱን ለመጨመር ሞከሩ። ነገር ግን ገመዱ እስከ መጨረሻው ተወጥሮ ስለነበር ምንም ሊጨምሩ አልቻሉም። ከዚያ በላይ መሞከር የገመዱን መበጠስ ሊያስከትል ይችላል። ገመዱን ማወዛወዝ የለብኝም ሲሉ አሰቡ። በእያንዳንዱ የገመዱ ውዝዋዜ ሳቢያ መንጠቆ በዓሣው አካል ላይ የፈጠረው ቀዳዳ እየሰፋ ሊሄድና ኋላ በሚዘል ጊዜ መንጠቆ አፈትልኮ እንዲወጣ ሊያደርገው ይችላል። ቢጫ የባህር አረም ገመዱ ላይ መከማቸቱን ሽማግሌው ተመልክተው ደስ አላቸው። በገመዱ ላይ ተጨማሪ ክብደት ስለሚፈጥር ዓሣውን ለማዳከም መልካም አጋዥ ይሆንላቸዋል።
አሳ፣ በጣም እወድሃለሁ፣ አከብርሃለሁ። ግን ይችን ጀንበር ከመጥለቋ በፊት እገልሃለሁ። ባይሆን ተስፋ እንኳን እናድርግ እስቲ።
ከወደ ሰሜን በኩል አንድ ትንሽ ወፍ ወደ ጀልባው መጣ። ወደ ባህሩ በጣም ቀረብ ብሎ ስለሚበር ድካም ያዛለው መሆኑን ሽማግሌው ወዲያው አወቁ። ጀልባው ጭራ ላይ አረፈ።
እንደገና ተር ብላ በሽማግሌው አናት ላይ አንዴ ከዞረች በኋላ ትልቁ ዓሣ ተወጥሮ በተያዘበት ገመድ ላይ ተመቻችቶ ተቀመጠ።
ዕድሜህ ስንት ነው?
ሽማግሌው ለወፉ ያቀረቡት የመጀመሪያው ጥያቄ ነበር።
ይህ የመጀመሪያ ጉዞህ ነው?
ሽማግሌው ሲለፈልፉ ወፉ ትክ ብሎ ያስተውላቸዋል። በጣም ተዳክሞ ስለነበር ቁጤጥ ያለበትን ገመድ እንኳን በደንብ ለመፈተሽ አልቻለም። ቀጫጭን ጣቶቹ ገመዱን ቆንጠጥ አድርገው ቢይዙም ሚዛኑን መጠበቅ ተስኖት መርገድገድና መዋዠቁ ግን አልቀረም።
አይዞህ፣ ገመዱ በደንብ ተወጥሯል
አሉ ሽማግሌው።
ሌሊቱን ደግሞ ምንም ነፋስ ስላልነበር እስተዚህም ሊደክምህ አይገባም። ለመሆኑ ግን ወፎች ለምንድን ነው ወደ ባህሩ የምትመጡት? አይዞህ፣ አትፍራ ድንቢጥየዋ፣ ዘና ብለህ እረፍት ማድረግ ትችላለህ። ትንፋሽህን ተሰበሰብክ በኋላ ልክ እንደማናቸውም ሰው ወፍ ወይም ዓሣ ተነስተህ ዕድልህን መሞከር ነው።
ከወፉ ጋር መወያየታቸው ትንሽ ብርታት ሰጣቸው። ሌሊቱን ጀርባቸው ድርቅ ብሎ ስላደረ መጠነኛ ስቃይ ሊሰማቸው ጀምሯል።
ታዲያ ወፉ ምናለ ደስ ካለህ እኮ እዚሁ ተኔው ጋር መቆየትም ትችላለህ። ነገር ግን የጀልባዬን ሸራ ስላልወጠርኩት አዝናለሁ። ደግሞ ብቻዬን እንዳልመስልህ ከአንድ ጓደኛዬ ጋር ነው ያለሁት።
ልክ ይህንን እንደተናገሩ ዓሣው ድንገት በከፍተኛ ኃይል ወደፊት በመወርወሩ ሽማግሌውን ሳያስቡት ጎተታቸው። ቀልጠፍ ብለው እግሮቻቸውን በማንፈራጠጥ ሚዛናቸውን ጠብቀው ባይቆሙ፣ ገመዱን በጥቂቱ ለቀቅ አድርገው ባያረግቡት ኖሮ ከጀልባዋ ላይ መንጥቆ ባህሩ ውስጥ ባፍጢማቸው ይደፍቃቸው ነበር። በተፈጠረው ያልታሰበ እንቅስቃሴ ሳቢያ ወፉ ተነስቶ በረረ። ሽማግሌው ግን መሄዱን ልብ አላሉትም። ቀስ ብለው ገመዱን በቀኝ እጃቸው ሲጨብጡት መዳፋቸው ተሞሽልቆ እየደማ መሆኑን አስተዋሉ። ወደ ኋላቸው ተገላምጠው ቢያዩ ወፉ የለም። ለጥቂት ጊዜም ቢሆን ጓደኝነቱን ወደውት ነበር። ምን ያደርጋል፣ ድራሹ ጠፍቷል። ክንፍ አውጭኝ ብሏል።
አይ ትንሽ እንኳን ብትቆይ
አሉ ሽማግሌው በሐሳባቸው።
ቶሎ ወደ ዳርቻው ካልተመለስክ የምትሄድበት የባሰውኑ የከፋ ነው። ይሄ ጉደኛ ዓሣ ግን አንዴ በመመንጨቁ ብቻ እንዴት እጄን ሊቆርጠው ቻለ በሉ። እኔም በጣም ሳልደድብ አልቀረሁም። ምናልባት ያንን ትንሽ ወፍ እያየሁ ስለ እርሱ በማሰብ ተዘናግቼ ይሆናል። አሁን ግን ጥሞናዬን በሙሉ ወደ ስራዬ መመለስ ይኖርብኛል። ጉልበቴም እየደከመ እንዳያሳጣኝ ትናንት የያዝኩትን ቶኖ መመገብ አለብኝ። ሁሉም ግን ልጁ አብሮ ቢኖር ጥሩ ነበር። ለስጋውም የሚሆን ትንሽ ጨው ባገኝ ደግሞ በቃ ሁሉም የተሟላ ነበር።
ገመዱን ከቀኝ ወደ ግራ ትከሻቸው አዛወሩና በዝግታ ሸብረክ ብለው በመንበርከክ ቀኝ እጃቸውን ባህሩ ውስጥ ነከሩት። ቶሎ አላወጡትም። ወደ ባህሩ እንዳቀረቀሩ ከአንድ ደቂቃ ለሚበልጥ ጊዜ ዘፍዝፈው አቆዩት። መዳፋቸውን የበከለው ደም እየለቀቀ በውሃው ላይ የሚነድፈውን ውልቅምቅም መስመርና ወደፊት በምትጓዘው ጀልባ የሚገመሰው ውሃ በእጃቸው ዙሪያ የሚፈጥረውን እንቅስቃሴ ቡዝዝ ብለው ሲመለከቱ ቆዩ።
አጅሬ ፍጥነቱን እየቀነሰ ነው
አሉ። የቆሰለ እጃቸውን በጨዋማው ባህር ውስጥ ለረዥም ጊዜ ሊያቆዩት በወደዱ ነበር። ነገር ግን ዓሣው ቀደም ሲል እንዳደረገው ድንገት ወደፊት ይፈናጠር ይሆናል ብለው ስለሰጉ ከእንብርክካቸው ተነስተው እግሮቻቸውን አንፈራጠው በመቆም እጃቸውን ወደ ፀሐይዋ ዘረጉት። ብዙ የሚሠራውና ለትግሉ እጅግ አስፈላጊ የሆነው ቀኝ እጃቸው በዚያ የትግል ወቅት መቁሰሉ ቅር አሰኝቷቸዋል።
አሁን እንግዲህ
አሉ እጃቸው እንደደረቀ፣
ቶናዬን መብላት አለብኝ። ካለሁበት ሳልንቀሳቀስ በሜንጦ ወግቼ ወደ እኔ ልሳበውና ተዝናንቼ ልመገበው እችላለሁ።
በርከክ አሉና ጀልባዋ ጭራ አካባቢ የተጋደመውን ቶኖ በባለዛቢያው ሜንጦ ወግተው እየሳቡ አስጠጉት። ግራ ትከሻቸው ላይ ያጋደሙትን ገመድ ግራ ክንዳቸው ላይ ወጠሩና ቶናውን ከሜንጦ ካስለቀቁ በኋላ አንካሴውን ወደ ቦታው ወረወሩት። በአንደኛው ጉልበታቸው ዓሣውን ከጀልባዋ ወለል ጋር ሰፍተው ያዙና ከአናቱ እስከ ጅራቱ ስጋውን እየገሸለጠ ከአጥንቱ ላይ በማላቀቅ የሽብልቅ ቅርጽ ያላቸው ዝልዝሎችን አወጡ። 6 ዝልዝል እንዳወጡ ጀልባዋ አፍንጫ አካባቢ እንጨቱ ላይ በማስጣት መደዳውን ደረደሯቸው። ካራቸውን ከአፎቱ መዘው ሱሪያቸው ላይ ጠራረጉና ዓሣቸውን በጭራው በማንጠልጠል ወደ ባህሩ ወረወሩት።
መቼም ሁሉንም በልቼ መጨረስ የምችል አይመስለኝም
አሉና ከዝልዝሎቹ አንደኛውን ሁለት ላይ ቆረጡት። ትከሻቸው ላይ የተጋደመው ገመድ ወደፊት በኃይል ሲጎተት ይሰማቸዋል። የግራ እጃቸው መዳፍ ደግሞ ተሸምቅቋል። ከባዱን ገመድ እንቅ አድርጎ የያዘውን መዳፋቸውን በጥላቻ አስተዋሉት።
መሆኑን ግን ምን አይነት እጅ ነው? ከፈለክ መሸማቀቅ መብትህ ነው። ካሻህም ደግሞ ወደ ጉጥነት መለወጥ ትችላለህ።
ወደ ጎን አግድም ሸፈፍ ብሎ በተወጠረው ገመድ ላይ አሸጋግረው ጨለማ ወደ ዋጠው ባህር አፈጠጡ።
አሁንም እንግዲህ ቶናውን ቁርጥ አስገባሁ። ለእጅህም ጥንካሬ ይበጅሃል። የአቶ እጅም ቢሆን እኮ ጥፋተኛ አይደለም። ከዓሣው ጋር ስትታገል ብዙ ሰዓቶች ማሳለፍህን አትዘንጋ። እስከ ወዲያኛው እንደ ተቆራኘኸው ልትቆይ ትችላለህ። በለማንኛውም ቶናህን ኮምኩም።
አንዱን የሥጋ ጉማጅ አንስተው ወደ አፋቸው አስጠጉና በዝግታ ያላምጡት ጀመር። ጣዕሙ ለክፉ አይሰጥም።
ደህና አድርገህ አድቅቀው እንግዲህ
አሉ በሐሳባቸው።
ያን ጊዜ ነው በውስጡ ያለውን ፈሳሽ ሙሉ በሙሉ ለመጭመቅ የምትችለው። ትንሽ ሎሚ ወይም ጨው ቢገኝማ ኑሮ እንዴት አድርጎ በጣፈጠኝ ነበር። ታዲያስ እጅ አሁን እንዴት ነህ? ምን ይሰማሃል?
ጥያቄያቸውን ያቀረቡት ለተሸማቀቀ እጃቸው ነበር።
ቶሎ እንድትፈታ ከስጋው ጥቂት መጨመር አለብኝ።
ሌላ ጉማጅ ስጋ አንስተው ጎረሱና በጥንቃቄ ካላመጡ በኋላ ቆዳውን ለይተው ተፉት።
እህ አቶ እጅ እንዴት ነህ? ወይስ ውጤቱን ለማወቅ ገና ነው?
አንዱን ዝልዝል አንስተው እንዳለ ጎረሱትና ማመንዠግ ጀመሩ።
ለነገሩ ፍርጥም ያለና ደማም ዓሣ ኖሯል ጃል
አሉ በሐሳባቸው።
ከዶልፊን ይልቅ እሱን ማግኘቴ ዕድለኛ ነኝ። ዶልፊን ትንሽ ጣፋጭነት አለው። ይሄኛው ጥርስ ያዝ በማድረጉም ሆነ ጣዕሙ ጥሩ አይነት ነው። ትንሽ ጨው ቢኖር ደግሞ የበለጠ በሆነ ነበር። ፀሐዩ ሲያደርቀው ወይም ብዙ ሲቆይ ሊበላሽ ስለሚችል። ቢሆንም ቁንጣን ቢይዘኝም የያዘኝ እንጂ ሁሉንም መብላት አለብኝ። ከዚያ በኋላ ለማናቸውም ነገር ዝግጁ ሆናለሁ። እጅ፣ ትዕግስት። ይህንን ሁሉ የማደርገው ላንተ ብዬ ነው። ይገባሃል? አሳው ግን ምነው አደፈጠ? እንቅስቃሴውን ብሰማ ምንኛ ደስ ባለኝ
አሉ በሐሳባቸው።
ወንድሜ ነው፣ ሆኖም እገድለዋለሁ። ይህንን ለመፈጸም ደግሞ ጥንካሬን መጠበቅ አለብኝ።
ዝግ ብለው ዝልዝሎቹን በሙሉ አንድ በአንድ በልተው ጨረሱ። ቀጥ ብለው ተቀመጡና እጃቸውን ሱሪያቸው ላይ ጠራረጉት።
አሁን ገመዱን መልቀቅ ትችላለህ እጅ። ከዚያ በኋላ እስኪሻልህ ድረስ በቀኝ እጄ ይዘዋለሁ። አምላኬ ሆይ፣ የተሸማቀቀው እጄ እንዲፍታታ መልካም ፈቃድህ ይሁን እባክህ። ምክንያቱም እዚያ ታች ያደፈጠው ዓሣ ምን እንደሚያደርገኝ አላውቅምና። አጅሬ ጸጥ ረጋ ብሎ እቅዱን በመፈጸም ላይ ያለ ይመስላል
አሉ በሐሳባቸው።
ግን ምን ይሆን እቅዱ? የኔስ? እኔማ እቅድ ማውጣትም ላያስፈልገኝ ይችላል። እርሱ ግዙፉና ጠንካራ ስለሆነ የኔውን በእርሱ እቅድ ላይ መስርቼ እዘጋጅበታለሁ። ምናልባት ከውሃው ዘሎ ከወጣም ሲጥ ላደርገው እችላለሁ። ካያያዙ ግን ይህንን የሚያደርግ አይመስልም። እዚያ ታች ለዘላለሙ ይቆያታል እንጂ ወደ ላይ ብቅ አይላትም። እኔም አልለቀው፣ እስከ ዘላለሙ ሙጥኝ እላታለሁ እንጂ።
የተሸመቀቀ እጃቸውን ሱሪያቸው ላይ አባበሱና ጣቶቻቸውን ዘና ለማድረግ ሞከሩ፣ ግን አልተዘረጉም።
ምናልባት ፀሐይዋ በደንብ ስትሞቅ ይዘረጉ ይሆናል፣ ወይም የበላሁት ጥሬት ሆኖ ሲሰራ ልክ ይገባሉ። አስፈላጊ ሆኖ ከተገኘ ግን የመጣው ይምጣ እንጂ እዘረጋቸዋለሁ። ለጊዜው ግን በጉልበት አላስገድዳቸውም።
ወደ ባህሩ አሻግረው ተመለከቱ። የቱን ያህል ብቸኛ እንደሆኑ ተሰማቸው። ከዓሣው ጋር የተቆራኙበት ገመድ ከፊት ለፊታቸው ገደድ ብሎ እንደተወጠረ ይታያቸዋል። ሰማዩ ላይ ደመና እየተሰባሰበ ነው። ወዲያ ማዶ ዳክዬዎች እጅብ ብለው ይንሳፈፋሉ። ማንም ቢሆን በባህር ላይ ፍጹም ብቸኛ እንደማይሆን አሰቡ። ሰዎች በትንሽ ጀልባ ላይ ሆነው በባህር ሲንሳፈፉ መሬት ከእይታቸው በሚሰወር ጊዜ ስለሚሰማቸው ፍርሃት ማንሰላሰል ያዙ።
ግን እኮ መጥፎ የአየር ጸባይ ሳይታሰብ በሚከሰትባቸው ጊዜያት ሰዎች ፍርሃት ፍርሃት ቢላቸው እውነት አላቸው
አሉ በሐሳባቸው።
ይሄ ወር ደግሞ አውሎ ነፋስ የሚበዛበት ነው። አውሎ ነፋስ ከሌለ ግን እንደዚህ ወቅት ጥሩ አየር የሚነፍስበት ከቶም በዓመቱ ውስጥ የለ። አውሎ ነፋስ ቢመጣም ባህር የሚያዘወትር ሰው ከብዙ ቀናት አስቀድሞ ምልክቶቹን በሰማዩ ላይ ለማየት ይችላል። የመሬት ሰዎች ግን ምልክቱን አያውቁትም፣ አያዩትምም። አሁን ግን አውሎ ነፋስ የሚመጣ አይመስለኝም።
ወደ ላይ አንጋጠው ተመለከቱ። በመስከረሙ ሰማይ ላይ ነጭ ደመና እንደ ጀላቲ አንዱ ባንዱ ላይ እየተነባበረ መከመር ይዟል።
ወዳጅ ዓሣ፣ አየሩ ካንተ ይልቅ ለኔ ተስማሚ እየሆነ ነው።
የግራ እጃቸው እንደተሸማቀቀ ቀስ በቀስ መፍታታት መጀመሩ ይሰማቸዋል።
በዓለም ላይ ከሚያስጠሉኝ ነገሮች አንዱ የእጅ መሸማቀቅ ነው። በራስ ላይ ክህደት እንደመፈጸም ይቆጠራል። ልጁ አብሮኝ ቢኖር እንኳን ቀስ እያለ ያሽልኝ ነበር
አሉ አሁንም በሐሳባቸው።
ቢሆንም ግድ የለም፣ አንዳንድ እያለ መፍታታቱ አይቀር።
በዚህ ጊዜ የዓሣው አጎታተት ለወጥ እያለ መሆኑ ገመዱን በያዙበት ቀኝ እጃቸው ላይ ተሰማቸው። ትንሽ ቆይቶ የተሸመቀቀ እጃቸውን ጭናቸው ላይ መታ መታ በማድረግ ላይ እንዳሉ ገመዱ ከፍ እያለ ከውሃው ሲወጣ ታያቸው።
አሃ፣ አጅሬ ወደ ላይ እየመጣ ነው። አይዞህ እጅ፣ በርታ እባክህ ጓዴና፣ ወደ ላይ ብቅ በልና ልይህ።
ክርር ብሎ የተቋጠረው ገመድ በዝግታ ወደ ውሃው አናት መውጣቱን ቀጠለ። ወዲያው ከጀልባዋ ፊት ለፊት ያለው የባህሩ ውሃ አበጠና ዓሣው ብቅ አለ። ውሃው በጎንና ጎኑ ላይ የፈሰሰ ወጥቶ የሚያልቅ በሚመስል ሁኔታ ወደ ላይ መዝለቁን ቀጠለ። የጭንቅላቱና የጀርባው ደማቅ የወይን ጠጅ ቀለም በፀሐይዋ ብርሃን ፈካ። ብሩህ የወይን ጠጅ ቀለም ያላቸው መስመሮች በጎኖቹ ተጋድመዋል። በመጨረሻ መላ ቁመናው እስኪታይ ከውሃው ወጣ። ነገር ግን ብዙም ሳይቆይ ተመልሶ ጠለቀ። ትልቁን የፈረንጅ ማጭድ የሚመስለው ጅራቱ ከእይታ እስኪሰወር ድረስ ሽማግሌው ፈዘው ተመለከቱት። ጀልባዋን እንደነበረው መጎተቱን ቀጠለ። ገመዱም እርሱን ተከተለ። የባህሩን ውሃ ይሰነጥቀዋል።
ያንተ ያለ ቁመቱ እኮ ከጀልባዋ በሁለት ይበልጣል
አሉ ሽማግሌው ድምፃቸውን ከፍ አድርገው።
በጣም ትልቅ ዓሣ ስለሆነ በሙሉ ጉልበቱ እንዳይጠቀም መግታት አለብኝ
አሉ በሐሳባቸው። የበሉ የጠጡትን ያህል ገመዱን ወጥረው ወደ ራሳቸው በመሳብ ካልተቋቋሙት በስተቀር ኃይልና ፍጥነቱን እየጨመረ ወደፊት በመሳብ ገመዱን በጥሶ ሊጥለው እንደሚችል ግልጽ ሆነላቸው።
በአንድ ፊቱ ግን የእኛን ያህል ብልጥ አለመሆናቸው ተመስገን ነው። ምንም እንኳ በጨዋነትና በጉልበት ቢበልጡንም በማሰብ ችሎታ ግን አጠገባችንም አይደርሱ።
ሽማግሌው ከዚያ በፊት ብዙ ግዙፍ ዓሣዎችን አይተዋል። አንዳንዶቹ ከ500 ኪሎ በላይ የሚመዝኑ ነበሩ። ማየት ብቻ ሳይሆን ራሳቸውም ያን ያህል ክብደት ያላቸውን ከአንድም ሁለት ይዘዋል። ነገር ግን እንደዚህ እንደ ዛሬው ለብቻቸው ሆነው አልነበረም። አሁን አንድም አጋዥ ሳይኖራቸው ነው ይህ ገድ የገጠማቸው። በዚያ ላይ ከወደቡ በጣም ርቀዋል። በዓይናቸው ካዩአቸውም ሆነ ዝናቸውን በወሬ ከሰሙላቸው ግዙፍ ዓሣዎች ሁሉ ከሚበልጠው ጋር በገመድ ተቆራኝተው ብቻቸውን ተፋጠዋል። በዚያ ላይ ደግሞ ግራ እጃቸው ሥጋ እንደጨመደደ እንደ ጆፌ አሞራ ጣቶች ተጨባብጦ አሻፈረኝ ብሎባቸዋል።
ቢሆንም ቀስ ብሎ መፍታታቱ አይቀርም። አመጹን ትቶ ጓደኛውን እንደሚያግዘው አምናለሁ። ዓሣውና ሁለቱ እጆቼ ወንድማማቾች ናቸው። እንደምንም ብሎ መዘርጋት አለበት።
ዓሣው ዝግ እያለ በመጀመሪያው ፍጥነቱ መጓዙን ጀመረ።
ለምን ብቅ እንዳለ ግን በጭራሽ ሊገባኝ አልቻለም
አሉ ሽማግሌው በሐሳባቸው።
ደሞ እኮ አወጣጡ ምን ያህል ግዙፍ እንደሆነ ሊያሳየኝ የፈለገ አይነት ሆኖ ነው። ወይ ነዶ! እኔም ምን አይነት ሰው እንደሆንኩ ላሳየው ብችል ምንኛ ጥሩ ነበር። ግን ደግሞ ይህን የተሸመቀቀ እጄን ያይብኝና ነገር ይበላሻል። ስለዚህ ልክ እንደጀመረው ከሆንኩት በላይ አድርጎ መገመቱን ይቀጥልበት። እኔም እንደዚያው እያስመሰልኩ ቆያለሁ። ግን ምን ነበረበት እኔ እሱም ብሆን የቱን ያህል ደስ ባለኝ ነበር። የእኔ ከሆኑት ባህሪያት መካከል ሁለቱን ፍላጎቴንና እውቀቴን ብቻ እንደያዝኩ ምነው እሱም በሆንኩ።
ዓሣው ቀጥ ብሎ ወደፊት መንገዱን ቀጠለ። ጀልባዋም ጨለማ የሰፈነበትን ባህር እየሰነጠቀች ትከተላለች። ሽማግሌው በዝግታ የጀልባዋን ጎን ደገፍ አሉና ተመቻችተው ተቀመጡ። ቀትር ላይ ከወደ ምስራቅ በኩል በሚመጣ ንፋስ ሳቢያ ባህሩ በመጠኑ ወደ ላይ ከፍ ማለት ጀመረ። የሽማግሌውም የግራ እጅ ተፍታታና ተዘረጋ።
አዝናለሁ ሐሳ፣ ይሄ ላንተ መጥፎ ዜና ነው
አሉና ገመዱን ጀርባውን በሸፈነው ጆንያ ላይ አስተካክለው አጋደሙት። ከበፊቱ ይልቅ አሁን ትንሽ ቢመቻቸውም ነገር ግን ያው ነበር።
አማኝ እንኳን አይደለሁም። ብቻ እንዲያው ይህንን ዓሣ ይዤ ቤቴ እንድገባ አባታችን ሆይንና ሰላም ለኪን 10 ጊዜ ደጋግሜ ጸልያለሁ። መጨረሻውን ካሳመረልኝ ከበር ማርያም ድረስ በእግሬ እሄዳለሁ።
በዘልማድ የሚያውቁትን ጸሎት ማነብነብ ጀመሩ። ከድካማቸው የተነሳ አንዳንዴ ጸሎቱን ያቋርጡና ዝም ጭጭ ይላሉ። ደግሞ እንደገና በፍጥነት ያነበንባሉ።
ሰላም ለኪ ቀለል ስለሚል እሱም ብደግም ይሻላል
አሉ በሐሳባቸው።
ሰላም ለኪ ንሰግድ ንብለኪ ማርያም እምነን አስተበቋኪ እመአራዊ ነአዊ ተማኅፀነ ብኪ በእንተ ሐና እምኪ ወያቄብ አቡኪ ማኅበረነ ዮም ድንግል ባርኪ አሜን
አሉ። ቀጠሉናም
የተቀደሽ ንጽሕት ድንግል ሆይ ይህ ዓሣ እንዲሞት ያንቺም ፈቃድ ይሁን። ውብና ድንቅ ፍጡር ቢሆንም ምንም ልናደርግ አንችልም
ሲሉ አከሉበት። ጸሎታቸውን ሲያበቁ ትንሽ ቀለል አለላቸው። ስቃያቸው ግን አልቀነሰም። እንዲያውም ጥቂት ጠንከር ያለ ይመስላል። የጀልባውን አፍንጫ ደገፍ ብለው የግራ እጃቸው ጣቶች ማነቃነቅ፣ ማጣጠፍ፣ መዘርጋት ጀመሩ። ንፋሱ እየጨመረ ቢሄድም የፀሐይዋ ሙቀት እንዳየለ ነበር።
በዛች በትንሿ ገመድ መንጠቆ ላይ ጥቂት ሰርዲኖች ወተፍ ወተፍ አድርጎ እንደገና ማጥመዱ አይከፋም። አጅሬ አንድ ሌላ ተጨማሪ ሌሊት በሕይወት ለመቆየት ከወሰነ እኔም ምግብ ሊያስፈልገኝ ነው። የጠርሙሴም ውሃ መጎድጎድ ጀምሯል። እዚህ አካባቢ ግን ከዶልፊን ሌላ ምን የማገኝ አይመስለኝም። ግን ዶልፊንም እኮ በትኩሱ ከተበላ ክፉ አይደለም። አቤት በራሪ ዓሣዎችን ባገኝ እንዴት ደስ ይለኝ ነበር። ግን ምን ያደርጋል፣ እነሱን የሚስብልኝ መብራት የለኝም። በተለይ ለጥሬ ከእነሱ የሚስተካከል ምን ይገኛል? በዚያ ላይ ብልት ለማውጣት አያስቸግሩ፣ ዘልዝሉኝ ምተሩኝ አይሉ። በተለይ በተቻለ መጠን ጉልበቴን መቆጠብ አለብኝ። ጌታዬ ሆይ የያዝኩትን ዓሣ ይህንን ያህል ትልቅ መሆኑን አላወቅኩም ነበር። ግን ምንም ይሁን ምን እገለዋለሁ። ታላቅነቱንና ክብሩን እንደያዘ እገለዋለሁ። በእርግጥ ትክክልና ተገቢም እንዳልሆነ ይሰማኛል። ግን አሳየዋለሁ። የሰው ልጅ ሲያደርግና ሊቋቋም የሚችለውን ሁሉ አሳየዋለሁ
አሉ በሐሳባቸው።
ለየት ያልኩ ሽማግሌ መሆኔን ለልጁ ነግሬው ነበር። ይህንን የማረጋግጥበት ጊዜውም አጋጣሚውም አሁን ነው።
ነገር ግን ይህንን ጉዳይ ከዚህ በፊት አንዴ ሳይሆን 1000 ጊዜ አረጋግጠዋል። ሆኖም ከአሁኑ ጋር ሲነጻጸር የቀድሞው በሙሉ ከምንም የሚቆጠር አልነበረም። እያንዳንዱ ጊዜ በራሱ አዲስ ነው። ሽማግሌው ዘወትር አንዳች ነገር መስራት ሲጀምሩ ስላለፉ ጊዜያት ማሰብ አይወዱም።
አሁን እንቅልፍ በወሰደውና እኔም ትንሽ አሸልቤ ስለ አንበሶቹ ባልም ምንኛ ደስ ባለኝ
አሉ በሐሳባቸው።
ለመሆኑ ግን ከሁሉም ከሁሉም የአንበሶቹ ጉዳይ ብቻ ከኔ ጋር መቅረቱ በምን የተነሳ ይሆን? በቃ ተወው ሽሜ፣ ስለ እሱ አታስብ። አሁን ረጋ ብለህ የጀልባዋን እንጨት ተደገፍና ትንሽ እረፍት አድርግ። ስለምንም ነገር አታስብ። እሱ በከባድ ሥራ ተጠምዷል። አንተ ግን በተቻለ መጠን ጥቂት ለመስራት ሞክር።
ቀትር አልፎ ጊዜው ወደ ምሽት መገስገስ ጀመረ። ጀልባዋ በዝግታ መንሳፈፏን ቀጥላለች። ጀርባቸው ላይ የተጋደመውም ገመድ ሽማግሌውን እያሰቃያቸው ነው። በመሃሉ ገመዱ እንደገና ወደ ላይ ከፍ ማለት ጀመረ። አሳው ግን ከውሃው አልወጣም። ብቻ በጥቂቱ ከፍ ብሎ መቀኘቱን ቀጠለ። የፀሐይዋ ብርሃን በሽማግሌው የግራ እጅ ትከሻና ጀርባ ላይ በማረፉ አሳው አቅጣጫውን ወደ ምስራቅ ማዞሩን ተገነዘቡ። ከበፊቱ ይልቅ አሁን አሳው ምን እንደሚመስልና ምን እንደሚያደርግ ወለል ብሎ በዓይነ ሕሊናቸው ይታያቸዋል። አንድ ጊዜ ብቅ ብሎ ስላዩት የወይን ጠጅ ቀለም ያላቸው ክንፎቹን በሰፊው ዘርግቶ ቀጥ ብሎ በተገተረው ትልቅ ጭራው ጨለማ የሰፈነበትን ውሃ እየሰነጠቀ ሲዋኝ ስዕሉ ቁልጭ ብሎ ይታያቸዋል። በዚያ የእንጦሮጦስ ጥልቀት ውስጥ ሆኖ በደንብ እያየ መጓዙ የሚያስደንቅ ነው።
እኔስ በአንድ ወቅት እንዲሁ አልነበርኩ። የፈለገውን ያህል ጨለማ ቢሆን ድመት በምሽት ለማየት የምትችለውን ያህል ወለል ብሎ ነበር የሚታየኝ።
ጣቶቻቸውን ያለማቋረጥ በማንቀሳቀሳቸውና የፀሐይዋም ሙቀት ታክሎበት ግራ እጃቸው ሙሉ በሙሉ ተፍታቶ እንደ ወትሮው ደህና ሆነላቸው። ተራ እየገባ የቀኝ እጃቸውን ሸክም መጋራት ጀመረ። ከዓሣው ጋር ያቆራኛቸው ገመድ ጀርባቸው ላይ የሚፈጥረውን የህመም ስሜት ለማርገብ እንዲረዳቸው አልፎ አልፎ የትከሻቸውን ጡንቻዎች ያንቋቋቸዋል።
መቼም በአሁኑ ወቅት ድካም ካልተሰማ እውነተኛው ጉድ ፍጡር ነህ ለማለት እደፍራለሁ
አሉ ሽማግሌው። እርሳቸው ግን በጣም እየደከማቸው ነው። ምሽቱ ደግሞ በጣም ተቃርቧል። ተስፋቸውን አይዞህ ለማለት ያህል ስለ ሌሎች ጉዳዮች ማሰብ ጀመሩ። ስለ ታላላቆቹ የቤዝቦል ቡድኖች ማውጠንጠን ያዙ። ለእርሳቸው ትልቁ ቡድን ግራን ሊጋስ የሚባለው ነው። ከጥቂት ቀናት በኋላ የኒውዮርክ ያንኪዎችና የዲትሮይት ነብሮች ግጥሚያ እንደሚያደርጉ አሳምረው ያውቃሉ።
ዛሬ እንግዲህ ሁለተኛ ቀን የመሆኑ ነው። ሁዌጎስ ምን ውጤት አግኝቶ ይሆን?
አሉ በሐሳባቸው።
እኔ ግን በራሴ ላይ እምነት ሊኖረኝ ይገባል። በዚያ ላይ እንደ አውራ ዶሮ በተረከዙ ላይ ያፈነገጠ አጥንት እያሰቃየው እንኳን ማንኛውንም ነገር በፍጹምነት ደረጃ ከማከናወን እንደማይታቀበው እንደ ዲማጄ መሆን አለብኝ። ለመሆኑ ግን በተረከዝ ላይ የአጥንት ማፈንገጥ ምን ይሆን?
ጥያቄውን ያቀረቡት ለራሳቸው ነበር።
የትርፍ አጥንት መኖር ነዋ። እኛ ግን የለንም። በበኩሌ ግን እንጃ፣ አንዱ ወይም ሁለቱ አይኖቼ ከጠፉ በኋላ እንደ አውራ ዶሮ የጀመርኩትን ትግል ለመቀጠል የምችል አይመስለኝም። ሰው እኮ በትልልቆቹ አዋፍና አራዊት አኳያ ሲታይ እስከዚህም አይደለም። እኔም ብሆን በአሁኗ ቅጽበት እዚያ ታች ጽልመት በዋጠው የባህር ማኅፀን ውስጥ ያለውን አውሬ ብሆን እመኛለሁ። እሱም ቢሆን ሻርኮች እስካልመጡ ድረስ ነው
አሉ ድምፃቸውን አጉልተው።
ሻርኮች ከመጡ ግን ወዮ ለሱም ለኔም ለሁለታችንም እግዜር ይሁነን ማለት ብቻ ነው። ለመሆኑ እኔ ከዚህ ዓሣ ጋር ተቆራኝቼ የቆየሁትን ያህል ዲማጄ ከዓሣ ጋር ሊቆይ ይቻለው ይሆን?
አሉ በሐሳባቸው።
ለምንስ አይችልም? ወጣትና ጠንካራ ነውና ለበለጠም ጊዜ ቆይቶ ሊቋቋመው እንደሚችል አምናለሁ። የእሱስ አባት አሳ አስጋሪ አልነበሩ እንዴ? እንዲያው ግን ያ ተረከዝ ላይ ያፈነገጠ አጥንት ብርቱ ሕመም እየፈጠረ ያሰቃየው ይሆን? እኔ እንጃ፣ ምን አባት ያውቃለሁ
አሉ በጩኸት።
እኔ እንደሆንኩ በሕይወቴ ሙሉ የተረከዜ አጥንት አፈንግጦብኝ አያውቅም።
ፀሐይዋ ስትጠልቅ ራሳቸውን ለማበረታታትና ለማደፋፈር ሲሉ በሐሳብ ወደ ኋላ በማዝገም ከትዝታቸው ጋር መቆዘም ያዙ። አንድ ቀን ካዛብላንካ ውስጥ በሚገኝ ቡና ቤት ያደረጉት ውድድር ፊታቸው ላይ ድቅን አለባቸው። ከሲየንፉዬጉ አካባቢ ከመጣ ጥቁር ሰው ጋር የገጠሙት የክንድ ጥንካሬ መገመቻ ፉክክር ነበር። ሰውየው በወደቡ አካባቢ ለጉልበተኝነቱ አቻ አልነበረውም። አንድ ጠረጴዛ ላይ ክብ መስመር በጠመኔ ከተነደፈ በኋላ ሁለቱ ሰዎች መዳፎቻቸውን አጨባብጠው ክርኖቻቸውን ቀለበቱ መሃል ጠረጴዛው ላይ በመትከል መፋለማቸውንና የሚያሸንፍ ጠፍቶ እንደተፋጠጡ አንድ ቀንና አንድ ሌሊት ማሳለፋቸውን ያንሰላስሉ ጀመር። ክፍሉ ከበላያቸው በተንጠለጠለው የማሽን ብርሃን ደምቆ ዙሪያቸውን ያሰፈሰፉት ተመልካቾች እያወኩ ውርርዱን ሲያቀልጡት፣ እርሳቸው የተፎካካሪዎቻቸውን ጥቁር እጅና ጥቁር ፊት ትክ ብለው ያስተውሉ ነበር። ከመጀመሪያዎቹ 8 ሰዓቶች በኋላ ዳኞቻቸው በየ4 ሰዓት ይለዋወጡ ነበር፣ ለመተኛትና ለማረፍ እንዲችሉ። ከሁለቱ ተጋጣሚዎች ጥፍሮች ውስጥ ደም ማዠት ጀመረ። ግን ማን ፍንክች ሊል? ጥቁሩ ሰው የእርሳቸውን አይኖች፣ ክንዶችና መዳፎች ያስተውላል። እርሳቸውም የጥቁሩን ሰው አይኖችና ክንዶች ይቃኛሉ። በእነርሱ የትንቅንቅ ውጤት ላይ የሚወራረዱት ተመልካቾች ደግሞ አርፎ መቀመጥ አልሆንላቸው ያለ ይመስል ይቁነጠነጣሉ። 10 ጊዜ ወጣ ገባ ይላሉ። ደግሞ ረጃጅም ወንበሮች ላይ ይቀመጡና ግድግዳውን በመደገፍ ውድድሩን ይከታተላሉ። ሰማያዊ ቀለም በተቀቡት የእንጨት ግድግዳዎች ላይ የሁለቱ ሰዎች ጥላ ገዝፎ ይታያል። ሌሊቱን ሙሉ የድሉ ሚዛን አንዴ ወደ አንዱ አንዴ ደግሞ ወደ ሌላው ሰው እያፈራረቀ ሲያጋድል እንዲሁ እንደተቋለፉ አደሩ። የጥቁሩ ሰው ደጋፊዎች በየመሃሉ ራም ያጠጡታል። ከንፈሮቹ መሃል ሲጋራ ይሰኩና በእሳት ያቀጣጥሉለታል። እሱም መጠጡን በቀመሰ ቁጥር ያለ ኃይሉን ሁሉ ያሰባስብና አሸናፊነትን ለመቀዳጀት ይፍጨረጨራል። እውነትም ውድቅት ላይ የሽማግሌውን ሚዛን 3 ኢንች ያህል አናግቶት ነበር። እርሳቸው ግን ያን ጊዜ እንዳሁኑ ሽማግሌ አልነበሩም፣ ሳንቲያጎ ሻምፒዮናው እንጂ። ስለዚህ ለተፋላሚያቸው ማየል አልተበገሩም። በጥቁሩ ሰው ክንድ ተጽዕኖ ወደ ጠረጴዛው ጀምሮ የነበረው ክንዳቸው ቀስ በቀስ ወደ ላይ በመመለስ እንደገና ቀጥ ብሎ በእኩልነት እንዲቆም አደረጉት። ጸባዬ ሸጋና የተዋጣለት ስፖርተኛ በመባል የሚታወቀውን ጥቁር ሰው በመጨረሻ እንደሚፈቱት በልባቸው እርግጠኛ የሆኑት በዚያን ጊዜ ነበር። እውነትም ንጋት ላይ የፀሐይ የማለዳ ጨረር የማሾውን ብርሃን መደምሰስ ሲጀምርና ተስፋ የቆረጡ ተወራራጆች ውድድሩ ያለ አሸናፊ በአቻ ውጤት እንዲያበቃ በጥያቄ ሲወተውቱ ዳኛውም ራሱን በመስማማት አይነት በመነቅነቅ ላይ እንዳለ ሽማግሌው መላ ኃይላቸውን አጠረቃቅመው እንደ ሰንደቅ የተገተረውን የጥቁሩን ሰው ክንድ ወደ ጠረጴዛው መገርሰስ ጀመሩ። ወደ ታች፣ ወደ ታች፣ ወደ ታች፣ አሁንም ወደ ታች። ጠረጴዛው ላይ እስኪጋደም ድረስ ያንን ጥቁር ክንድ ወደ ታች መጫናቸውን ቀጠሉ። እሁድ ጠዋት የተጀመረው ውድድር ሰኞ ማለዳ በቃ። የውርርድ ገንዘብ ካስያዙት መካከል አብዛኞቹ መርከብ ላይ ስኳር ወደ መጫን ሥራቸው ወይም ተቀጥረው ወደሚያገለግሉበት የሃቫና የከሰል ኩባንያ በሰዓቱ ለመሄድ እንዲችሉ ውድድሩ በአቻ ውጤት እንዲፈጸም የዳኛውን ውሳኔ እየጠየቁ ሳሉ ሽማግሌው ገላገሏቸው። አንድም ሰው ከስፍራው ልውሽ ሳይል ውድድሩ በሽማግሌው አሸናፊነት አበቃ።
የመጻሕፍት ዓለም።